የምትመለከቱት በእንግሊዘኛና በቤንጋልኛ ቋንቋዎች የተጻፈ signpost በህንዷ ምዕራብ ቤንጋል ግዛት ጋውር ከተማ በሚገኝ 500 ዓመታትን ባስቆጠረ አምስት ፎቆች ባሉት ታላቅ ማማ ጎን የተተከለ ስለ ቅርሱ መግለጫ የሚሰጥ ጽሑፍ ነው። አብረን እናንብበው። ፌሩዝ ሚናር ከ1486 እስከ 1489 ይላል ከላይ የሚገኘው ጽሑፍ። የማማው ስምና የተገነባበት ዓመተ ምህረት መሆናቸው ነው። ማብራሪያው ይቀጥላል። ይህ የ25 ሜትር ከ60 ሴንቲሜትር ከፍታ ያለው በክብ ቅርጽ የተሰሩ 73 ደረጃዎች ያሉት ማማ ባራክሻህን ገድሎ የቤንጋል ሱልጣን በሆነው በአቢሲኒያዊው ሰይፈዲን ፌሩዝ እንደተገነባ ይታመናል ይላል ጽሑፉ። አቢሲኒያ የዛሬዋ ኢትዮጵያ የቀድሞ መጠሪያ መሆኑን ልብ ይሏል። እነዚህኞቹ ደግሞ ህንድ ድረስ ዘልቆ ሀገር ባስተዳደረው አቢሲኒያዊው ሱልጣን በሰይፈዲን ፌሩዝ የንግስና ዘመን ግብይት ይፈጸምባቸው የነበሩ የንጉሱ ስም የታተመባቸው የብርና የወርቅ ሳንቲሞች ናቸው። ሳንቲሞቹ ዛሬም ድረስ በህንድና በእንግሊዝ ሙዚየሞች እንዲሁም ጥንታዊ ቅርሶችን መሰብሰብ በሚወዱ ግለሰቦች እጅ ይገኛሉ። ከሳንቲሞቹ የተወሰኑት ከ7 ዓመት በፊት ማለትም እንደ አውሮፓውያን አቆጣጠር ነሐሴ 5 ቀን 2018 በህንዷ ሙምባይ ከተማ የህንድ ታዋቂ አጫራች ድርጅት በሆነው ቶዲዮላ ገበያ ለጨረታ ቀርበው አንዱ በ4.6 ሚሊዮን ሩብል ተሸጠዋል። በህንድ ታሪክ ውስጥ በመሪነት ከሚታወቁ አቢሲኒያዊ ሱልጣኖች መካከል ሰይፈዲን ፊሩዝ አንዱ እንጂ ብቸኛው አይደለም። ሰይፈዲን ፊሩዝ ራሱ ስልጣኑን የተረከበው ከሌላ አቢሲኒያዊ ሲሆን ከሱ በኋላም ሁለት አቢሲኒያውያን እየተፈራረቁ ህንድ ላይ ነግሰዋል። ደግሞ ሌላም አለ። እዛው ህንድ በሌላ ዘመን በሌላ ቦታ። ይሄኛው በምዕራብ ህንድ አማድናጋር ሱልጣኔት የተፈጸመ ነው። በ12 ዓመቱ ከኢትዮጵያ የተወሰደ እንደ አውሮፓውያን አቆጣጠር ከ1600 ሕይወቱ እስካለፈበት 1626 ለሩብ ምዕተ ዓመት በህንድ ጠቅላይ ሚኒስትር የነበረ ማሊክ አምበር የሚባል ኢትዮጵያዊ ነበረ። ማስረጃ ምንድነው ካላችሁኝ ይህችን የመሰለች በኢትዮጵያዊው ማሊክ አምበር የተቆረቆረች ኦራግባድ የተሰኘች 1.1 ሚሊዮን ነዋሪዎች ያሏት ከተማና በከተማዋ የሚገኘውን ለማሊክ አምበር መታሰቢያ የተገነባውን ሐውልት አሳያችኋለሁ። ብዙዎቻችን ጥንታውያን ኢትዮጵያውያን ወደ ህንድ ስለመሄዳቸው በቂ መረጃ የለንም። በሀገር ቤትም ታሪካቸው በፍጹም ተነስቶ አያውቅም። ልብ ያድርጉ፣ አብዛኞቻችን ሲዲ ስለሚባሉት በህንድ ስለሚገኙ ከዛሬዎቹ ኬንያ፣ ታንዛኒያና ሞዛምቢክ እንደሄዱ ስለሚታመንባቸው የባንቱ ዝርያ ስላላቸው አፍሪካውያን ህዝቦች ሰምተንም አንብበንም ሊሆን ይችላል። የዛሬ ጉዳዮቻችን ግን ሲዲዎች አይደሉም። በ15ኛው ክፍለ ዘመን ከዛሬዋ ኢትዮጵያ ከያኔዋ አቢሲኒያ ተነስተው ወደ ህንድ ስላቀኑት የራሳቸውን Abyssinian dynasty ወይም የአቢሲኒያን ስርወ መንግስት መስርተው አራት ነገስታትን አንግሰው ስለነበሩት ጥንታውያን ወገኖቻችን እንጂ። ወደ 17ኛው ክፍለ ዘመን ዘልቀንም እኛ ብንረሳውም በመላው ዓለም ጥቁሮች ዘንድ ገናና የሆነውን በህንድ ጠቅላይ ሚኒስትር የነበረውን የኢትዮጵያዊውን የአምበር ማሊክ ታሪክ እናነሳለን። ከፐርሺያ፣ ከአረብ፣ ከህንድና ከባንግላዴሽ የተገኙ ማጣቀሻ መጽሐፍትንና የታሪክ ጥናቶችን እያነበብን በዛው በህንድ የሚገኙ የኢትዮጵያውያን አሻራ የሆኑ ከተሞችን፣ ማማዎችን፣ የቀብር ስፍራዎችንና የመገበያያ ሳንቲሞችን እንጎበኛለን። ከምንም በላይ ብዙዎቻችሁ ማወቅ የምትፈልጉትን ከ600 ዓመታት በፊት ጀምሮ በተለያየ ዘመን ወደ ህንድ ያቀኑ ወገኖቻችን ዛሬ ላይ የትና በምን ሁኔታ ላይ እንደሚገኙ እንጠይቃለን። አብራችሁን ቆዩ። ቀደም ሲል ጥንታውያን ኢትዮጵያውያን በህንድ ይኖሩም ህንድን ይመሩም እንደነበር ነግረናቸዋል። አሁን ወደ ዝርዝሩ ልንገባ ስለሆነ ህንድ የሚለውን ቃል ለጊዜው እንሰናበተዋለን። ዛሬ ላይ ህንድ እያልን የምንጠራት ሀገር የ78 ዓመት ወጣት ናት። ህንድ የዛሬዋን ህንድ የሆነችው እንደ አውሮፓውያን አቆጣጠር በ1947 ሲሆን ከዛ በፊት በበርካታ ግዛቶች የተከፋፈለች ነበረች። ልክ እንደ አገራችን ዘመነ መሳፍንት ብለው ያስቡት። ዛሬ የምንጎበኛት የጥንታውያን ኢትዮጵያውያን መናገሻ የሆነችው የህንድ ግዛት ቤንጋል ትባላለች። ቤንጋል ዛሬ ላይ የህንድ ብቻ አይደለችም። በታሪክ አጋጣሚ ምዕራብ ቤንጋል የህንድ፣ ምስራቅ ቤንጋል ደግሞ የባንግላዴሽ ሆነዋል። ቤንጋል የ2700 ዓመታት ታሪክ ያላት ቢሆንም ከኢትዮጵያውያን ጋር በቀጥታ የሚገናኘው በ14ኛው ክፍለ ዘመን የተቋቋመው የቤንጋል ሱልጣኔት ነው። የቤንጋል ሱልጣኖች ከሩቅ ምስራቅ፣ ከአረብና ከአውሮፓ ነጋዴዎች ጋር ከፍተኛ የንግድ ትስስር የመሰረቱ፣ ሀብታምና ከፍ ያለ የኑሮ ደረጃ የነበራቸው፣ በዘመኑ በመላዋ ህንድ ገናና ነበሩ። ገናናነታቸውን ለማስቀጠልም ታላቅ የጦር ኃይል መገንባት ፈለጉ። በዘመኑ በነበሩ የህንድ ግዛቶች ውስጥ የጦር ሰራዊትን በቅጥረኛ ወታደሮች መገንባት የተለመደ ነበር። የአቢሲኒያ ወታደሮች ደግሞ በዚህ ረገድ ትልቅ ስምና ክብር አላቸው። በተለይም የምዕራብ ህንዶቹ ጉጅራትና ማሃራሽትራ ግዛቶች የአቢሲኒያ ወታደሮችን በሰፊው ይጠቀሙ ነበር። ወታደሮቹን የሚያቀርቡት የአረብ